በብዝኀ መሥገርቱ ለልዮን ኢንማስን ወኢንጠፍእ ፍጡነ ሊቀ ጳጳሳት መልአክ መፍጠን ይትመ ተፈነወ ለነ በል አንተ።
ለጎንደር ገነት ኢይትሌለያ ልምላሜ ቴዎፍሎስ ሕግ እስመ ምድረ ጎንደር ገነት ነቅዐ አርባዕቱ አፍላግ በል እስኪ አንተ።
መምህር ገብረ ሚካኤል ምስጋናው።
ሰላም ጤና ይስጥልን። የተወደዳችሁ የእግዚአብሔር ቤተሰቦች፣ ገጸ ገዳማት ወአብነት በማኅበረ ቅዱሳን ቴሌቪዥን አሁን ሰዓቱን ጠብቆ ወደ እናንተ መድረሱን ጀምሯል ማለት ነው። እኛም ደግሞ በታሪካዊቷና በጥንታዊቷ ከተማ እንግዲህ የጎንደር ስትነሳ ሊቃውንቱ ነገስታቱ ይነሳልና እኛም ደግሞ በጎንደር ከተማ ማለት ነው በደብረ ምሕረት አቡን ቤት ቅዱስ ገብርኤል ቤተ ክርስቲያን ተገኝተን የደቀ መዛሙርቱን የምርቃት መርሃ ግብር ወደ እናንተ እናደርሳለን። 21 የሚሆኑ የቅኔ ደቀ መዛሙርት በዛሬው ዕለት ይመረቃሉና እሱን ምርቃት ነው ወደ እናንተ የምናደርሰው ማለት ነው። እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ። አብረን እንዝለቅ ወደ ውስጥ።
ፈነወ ይነግር ቃለ እግዚአብሔር።
የደብረ ምሕረት አቡን ቤት ቅዱስ ገብርኤል የቅኔ ምስክር ጉባኤ ቤት 21 የሚሆኑ ደቀ መዛሙርትን ያስመረቀ ሲሆን፣ በጉባኤ ቤቱ ዕለት ዕለት የሚያከናውኑትን የመማር ማስተማር ስርዓት በምርቃት መርሃ ግብሩ ላይም የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዮሐንስና የሀገረ ስብከቱ ሥራ አስኪያጅ እንዲሁም በርካታ ሊቃውንተ ቤተ ክርስቲያን በተገኙበት በመርሃ ግብሩ ላይ ለታደሙ ሕዝበ ክርስቲያን የጉባኤ ቤቱን የመማር ማስተማር ስርዓት አሳይተዋል።
መጻሕፍት እንዲጀምሩ እኛም የግስ አርዕስቶችን እንጀምራለን። የግስ አርዕስቶች ስምንት ወገን ናቸው። ማን ማን ናቸው ቢሉ ቀተለ፣ ቀደሰ፣ ተንበለ፣ ባረከ፣ ማዕረከ፣ ሴሰየ፣ ክህለ፣ ጦመረ ናቸው። ለእነዚህም እየራሳቸው ሰራዊቶች አሏቸው። የቀተለ ሰራዊቶች ሐቤተ፣ ተኬሰ፣ ሰኮተ ናቸው። የቀደሰ ሰርዌ ግን አንድ አንገለገ ብቻ ነው። የተንበለ ሰራዊቶች ቀብአ ወበልጠ፣ ቀንጦሰ፣ ዘርዜቀ ናቸው። ሃይመነ አሳመነ።
ሃይመነ የሃየምን።
ያሳምነ።
የሃይምን።
ያሳምን ዘንድ።
የሃይምን።
ያሳምን።
ሃይምኖ ሃይምኖት፣ ህይሙን ሃይማኒ፣ ህይሙናን ሃይማንያን፣ ህይምንት ሃይማኒት፣ ህይሙናት ሃይማንያት፣ ሃይማኖት ምዕላድ።
ሐደሰ አዲስ አደረገ። ሐደሰ። ኀየለ በረታ። ኀየለ። ኀባህ አሰናበተ።
ተመራቂ ደቀ መዛሙርቱና ሊቃውንቱ ያቀረቡትን ቅኔ ከውቅያኖስ እንደሚጨለፍ አይነት በካሜራችን ጥቂቱን ጨለፍን።
ለከ ይደሉ እግዚኦ ስብሐት በጽዮን ወለከ ይትፌኖ ጸሎት በኢየሩሳሌም። ቤተ ክርስቲያን በግዕት በግዕተ ኢየሱስ ናዝራዊ ኢትማስን እስመ ይተልዋ ዮሐንስ ኖላዊ። በሀገሪትነ ንርአይ አእምሮ ሊቃውንት ሰላመ ቴዎድሮስ ልሳነ ግዕዝ ይትነሣእ ዳግመ ለይንግሥ ዳግመ በለው ማለት።
በብዝኀ መሥገርቱ ለልዮን ኢንማስን ወኢንጠፍእ ፍጡነ ሊቀ ጳጳሳት መልአክ መፍጠን ይትመ ተፈነወ ለነ በል አንተ። ለእግዚአብሔር ጌዴዎን አርሐቄ ድንቃዌ መዓት ፍቅረ ነቅዐ ጥበብ ሰብእ አብጽሖ እስከ ደብረ ምሕረት ሞት በል አንተ።
ለጎንደር ገነት ኢይትሌለያ ልምላሜ ቴዎፍሎስ ሕግ እስመ ምድረ ጎንደር ገነት ነቅዐ አርባዕቱ አፍላግ በል እስኪ አንተ። ለጉባኤ ቅኔ ድንግል ዘእምዘርአ ዳዊት አስካላ ይቤላ ገብርኤል ወተፈሥሒ ይቤላ እኮ ነው መልአኩ።
መምህር ገብረ ሚካኤል ምስጋናው፣ መምህር ዮሐንስ ምትኩ።
አባታችሁን መስላችሁ በመምህርነት የተመረቃችሁ ደቀ መዛሙርት እንኳን ደስ አላችሁ።
እግዚአብሔር ሙያችሁን እውቀታችሁን ይባርክላችሁ። መከሩ ብዙ ነው፣ ሰራተኛው ግን ጥቂት ነው። ሰአልዎ እንከ ለበዓለ ማእረር ከመ ይወስክ ምግባረ ለማእረሩ። አዝመራው መከሩ ብዙ ስለሆነ ሰራተኛው ጥቂት ስለሆነ እንግዲህ የመከሩን ባለቤት ሰራተኛ እንዲጨምር ለምኑት ይላል። ተምሮ ከሚያልፈው ሳይማር የሚያልፈው ትውልድ በጣም ብዙ ነው። አዝመራ በሰዓቱ ካልተሰበሰበ ይረግፋል፣ ጥቅም ሳይሰጥ ይቀራል። ምዕመናንም ወይም ቤተ ክርስቲያን ካልተማረች ካላወቀች ሞት የሚባለው ጊዜ ይደርስና እንዲሁ በከንቱ ያልፋሉ። እንደዚያ እንዳይሆን ለቤተ ክርስቲያን ሰራተኞች ያስፈልጓታል። አዝመራው ሰራተኛ ያስፈልገዋል። ስለዚህ በዛሬው ዕለት እግዚአብሔር ሰራተኞችን መምህራንን ጨምሮልናልና የተመሰገነ ይሁን እላለሁ። እነዚህ መምህራን ሰራተኞቹ ነው። አሁን በመምህራኑ ላይ ተጨማሪ መምህራን ሲሆኑ ሳይረግፍ በሰዓቱ የሚሸከፈው ማለትም የሚማሩት ደቀ መዛሙርት ይበዙልናል።
የተወደዳችሁ ተመልካቾቻችን፣ እንግዲህ እያስመለከትናችሁ ያለው በአቡን ቤት ቅዱስ ገብርኤል ቤተክርስቲያን የቅኔ ምስክር ጉባኤ ቤት በዛሬው ዕለት ደቀ መዛሙርቱ 21 የሚሆኑ ደቀ መዛሙርት ተመርቀዋልና እንግዲህ አለፍ አለፍ እያልን ለማሳየት ሞክረናል። እንኳን ደስ አላችሁ፣ እንኳን ደስ አለን። ስምዎት ማን ይባላል? እንተዋወቅ እስኪ፣ ለተመልካቾች አስተዋውቁልኝ።
ናሆም አዳነ እባላለሁ።
ብዙ ውጣ ውረድ ውስጥ ሆነው ተመርቀው በዛሬው ዕለት ለፍሬ በቅተዋልና ያለዎትን ደስታ እስኪ እንደው ለተመልካቾች ይግለጹልኝ።
ዛሬ የተሰማኝ ስሜት ያው ከሞት እንደተነሳሁ ነው ያሰብሁት። ለእኔም ደስታዬ እንደዛ ነው። ከሞት እንደተነሳሁና ያው ለፊትም ያለኝ ሀሳቤን እንዳበረታ ነው ያደረገኝ።
መልካም። እንደው ያንን ሁሉ ውጣ ውረድ አልፈው እዚህ ላይ መድረሰዎት፣ አሁን ደግሞ ቅድስት ቤተ ክርስቲያን የምትፈልገው ሁሩ ወመሀሩ ተብሎ ተልእኮን ማሳካት ነውና ለቀጣይ ቅድስት ቤተ ክርስቲያንን እንዴት ነው ማገልገል ያሰቡትና እንዲሁም ደግሞ ደቀ መዛሙርቱ ደግሞ እንደዚህ በብዛት መመረቃቸው ለቅድስት ቤተ ክርስቲያን ያለውን አስተዋጽኦ ይግለጹልኝ።
አዎ፣ ማለት እስከ ዛሬ ድረስ፣ ለእንግዲህ ግን ቤተ ክርስቲያን ሁሌም እንደ ዘመናዊው እንደ ቴክኖሎጂው እየረቀቀ ቤተ ክርስቲያን ያለው ሁሌም እንደዚህ ይኸው ዛሬ እንደተደረገው ሁሌም ምረቃንና የቤተ ክርስቲያን እድገት እንዲጨምር ምኞቴ ነው፣ ሀሳቤ ነው።
መልካም። ቅድስት ቤተ ክርስቲያን ላይ እንደዚህ የእናንተ መመረቅ ለቅድስት ቤተ ክርስቲያን ደስታ ነውና፣ ነገር ግን እዚህ ደረጃ ለመድረስ የእናንተ የምእመናኑ እንዲሁም ደግሞ የአካባቢው ምእመናን የመምህራችሁ የእናንተም ጥረት አለና የዚህን ሁሉ ጥረት እንዴት ይገልጹታል? እዚህ ደረጃ ለመድረሶ ማለት ነው። ያገዘዎትንም በተለይ ደግሞ ያው ምእመናን እንደሚታወቀው በእንተ ስማ ለማርያም ብላችሁ ተምራችሁ scholarship ሆኖ ነው ምእመኑ ያስተማራችሁና እንደው መልእክትም ምስጋናም አቅርቡላቸው እስኪ።
የምገልጽበት እንኳን ቃል ላይኖረኝ ይችላል። ያው እግዚአብሔር ይስጥልኝ የሚል ብቻ ነው የሚኖረኝ። ማለት ደስታዬ ከምንም በላይ ነው። ከምንም በላይ ስሜት ማለት በጣም መግለጫዬ ከምንም በላይ እንትን ስላለኝ ብቻ ግን ያው የቤተክርስቲያን ምእመናን ከእኛ ላይ አይናቸው እንዳረፈ እኛም እንግዲህ የእነሱን ውጤት የእነሱን ድካም እንግዲህ ለመወጣት ደግሞ ሀሳባችን ነው ብዬ አስባለሁ።
መልካም፣ እሺ፣ እናመሰግናለን። እንግዲህ መምህር ሆነዋል ዛሬና መምህር ስሞትን እንተዋወቅ እስኪ።
ቃለ ጽድቅ።
ሙሉ ስሞትን ይንገሩኝ።
ቃለ ጽድቅ ጋሻው።
በዛሬው ዕለት ምርቃት ተመርቃችኋል፣ እንኳን ደስ አላችሁ ለማለት እፈልጋለሁኝ። እንደው ምን ተሰማዎት በዛሬው ዕለት በመመረቀው?
ከምንም በላይ ከሚባለው በላይ ደስ ብሎኛል። ለወደፊት ያለኝ ደግሞ የማቀውን እንደኔ ለማድረግ፣ ለማስተማር፣ ሀገር ሰላም እንድትሆን ሀገር ሰላም እየሆነች ለማስተማር ሀሳብ አለኝ። ፈጣሪ ሲፈቅድ ሲያሳካው። ያው ዘደፈነ ወርቆ እንዳንባል የተማርነውን ለሌሎች ማስተማር የግድ የቤተ ክርስቲያኗ ሕግ ነው። የቤተ ክርስቲያኗ ሕግ ስለሆነ ማስተማር እፈልጋለሁ። የአቅሜን መጠን ማለት ነው። ሀካይ የሚባለው ወርቅ ተሰጥቶት አፍርተህ ነግደህ አብዝተህ አምጣ ሲባል ደፍኖ ቀብሮ አስቀምጦ ሲጠየቅ ከጌታው ፊት ሲቀርብ ሁለት አድርጎ አቅርቧል። ገብረ ምእመን የሚባለው ደግሞ ሁለት ተሰጥቶ አራት አድርጎ አቅርቧል። ደግሞ ገብር ኄር የሚባለው አምስት ተሰጥቶ 10 አድርጎ አቅርቧል። እና እኛ ጓደኞቼም ሁሉም እንደ ገብረ ሀካይ እንዳንሆን እንደ ገብረ ኄር እንደ ገብረ ምእመን እንድንሆን የፈጣሪ ፈቃድ እንዲሆንልኝ ከሁላችንም ጋር እመኛለሁ። ጳጳሳት፣ ቆሞስ፣ ዲያቆናት፣ ካህናት፣ ሊቃውንት ይወጣሉ። ቤተ ጉባኤ ከሌለች ቤተ ክርስቲያን መገልገል አትችልም። ምክንያቱም ከምን ተምረው ግን እኛ ተማሪዎች ስንባል ብንሰቃይም ምንም ብንል የቤተክርስቲያን ፍቅር፣ የቤተ ጉባኤ ፍቅር ስላለን እንደማንም እያልን እንወጣለን። እናንተም ደግሞ በምትችሉት እየረዳችሁ ነው፣ ሁሌም እናያለን።
መልካም። እንደው ቅኔን በባለ ቅኔው እንዴት ይገለጻል የሚለውን ቅድምም በርካቶች መድረክ ላይ ቅኔ አቅርበውልናል እና ቅኔን በባለ ቅኔው እንዴት ይገልጹታል? እርስዎ የቅኔ ተማሪ ነበሩ፣ አሁን መምህር ስለሆኑ እንዴት ይገልጹታል ቅኔን?
ያው ቅኔ ማለት ቀነ ከሚለው ግስ የወጣ ነውና ቅኔ ማለት እንግዳ ነገር ነው። ቅኔ ሲባል አሁን መምህር ናሆም ቅኔ እያደረጉ ከሰማሁ እኔ ቁጭ ብዬ ካለሁ ስሜት ይሰማኝና የነሱን የመንጠቅ ወይም እኔ እያደረግኩ መምህር ናሆም የኔን የመንጠቅ፣ በቃ የስሜታዊ ነገር ስለሆነ የመንጠቅ የመውሰድ አለ፣ አይምሮ አለ እና በጣም ደስ የሚል ነው። ቅድም ላይ አይታችሁ ከሆነ ሲደረግ የነጠቁም አሉ እና ደስ ይላል።
ቅኔን ለመግለጽ ብዙ መስፈርት አሉ። ቅኔ ያልተማረ ሰው ቤተክርስቲያን መምራት አይችልም። አንደኛ ቅኔ ደግሞ ዋናው ቀኔ የገዛ ብሎ ለክርስቶስ እንዴት እንደምንገዛ ያለን ነገር የሚያመለክት ነው። ቅኔ ማለት ብዙ መስፈርት ያለው ነው በውስጡ ሲተረጎም ዋናው ነገር ወደ ነገረ ሥጋዌ ላይ ያዳርሳል። ቅኔ ሲተረጎም ብዙ መስፈርት አለው እና ቅኔን ለመተንተን ያው እንግዲህ ቅድም ሲደረግ ስለነበር ስላያችሁት ቅኔ ከታወቀ በቃ ስሜቱን ላይ ይነሳሳል። በጣም ደስ ይላል።
የቅኔ ምረቃ ባቡር እንዲህ ጎንደር ላይ እንዲበር በተስፋ አስፋልት የቆሎ ተማሪ በጎንደር ተስፋፋ በል ማተ።
ዐቃቢተ አድባር ጎንደር መበለተ ፋሲል ተጋሂ፣ ዐቃቢተ አድባር ጎንደር መበለተ ፋሲል ተጋሂ፣ ጽሩየ ማየ አእምሮ እምነቅዐ ጥበብ ቅድሒ በላት ማተ። ኢትልህቅ ተክል ምስጢረ ቅኔ ሐዳስ ዘእንበለ ፀሐይ ያሬድ ወነቅዐ ጥበባት ነፋስ በል አንተ።
ከመምህራን መምህራን፣ መምህራን ደቀ መዛሙርትን ያፈራል። ደቀ መዛሙርትም ደግሞ ከተመረቁ በኋላ ወንበር ተክለው ደቀ መዛሙርትን ያፈራሉና እርስዎ ለቀጣይ እንዴት ነው ደቀ መዛሙርትን ማፍራት የሚፈልጉት? ተምረው ለማስተማር ያለውን ያሰቡትን ነገር ይግለጹልኝ።
ይህንን ብናጠናቅቅም ሌላ ትምህርት ልናስብ እንችላለን። ከዛ ደግሞ ያን እንደዚህ ካደረግን በኋላ ቦታ ቅኔ ልትከል መጽሐፍ ልትከል ነው ወይስ አቋቋም እንልና ያንን ከሶስት እንደዚህ ከተመረቅን ማኅተም ከያዝን በኋላ ከዛም በኋላ የሆነ ቦታ የቅኔ መምህር ይፈለጋል ወይም የአቋቋም መምህር ወይም የመጽሐፍ መምህር ወይም የድጓ መምህር ይፈለጋል ሲባል ከዛ መምህራችን የሌሎቻችን መምህር የኔ ልጅ ያስመርቁታልኝና ብለው ይልኩናል። ከዛም በኋላ ለማስተማር የማስበው።
መጠን በላይ ነው ደስ ያለኝ። ለምን ቢባል ያው እንግዲህ ቤተ ክርስቲያኗ እንደሚታወቀው ብዙ አገልጋይ የምትፈልግ፣ ብዙ ስራ የሚያስፈልጋት፣ ምእመናን ተስፋ ያጡበት ዘመን ነው እና በዚህ ዘመን በብዙ በሀገራችን መካከል የተለያየ ነገር ያው ችግር እየተፈጠረ ባለበት ወቅት ደግሞ ለቤተ ክርስቲያኗ ሰው መተካት እንግዲህ እኔ በጣም ነው ደስ ያለኝ። ዛሬ የተመረቁ መምህራን ቤተ ክርስቲያኗን እንግዲህ ትንሽ ካለባት ችግር ያው አስተዋጽኦ ለማድረግ ነው እንግዲህ ሁሉ እየደከምን ያለና እኔ በጣም ደስታዬ እጥፍ ድርብ።
በቤተ ክርስቲያን ዙሪያ ብዙ እንደውም እንደዚህ በዝተንም ለቤተ ክርስቲያን እየደረስንላት አይደለም። እውነት ለመናገር ብዙ ቤተ ክርስቲያን ብዙ challenge አላት፣ ብዙ ድክመት አላት። ከዚች ወጥተን ግን እኛ ብዙ ነገር በጎድን እንትን ነው የተዳረስናት አይደለም። ያው እኔ እንግዲህ አባቶች ባየሁት ትውፊት አባቶች ምክር እየተቀበልኩ አስተምራለሁ።
ወደ አምስተኛ ጊዜ ነው የተመረቁ እዚህ ጉባኤ ቤት። አንድ ጊዜ እንደውም በ2014 ወደ 26 መምህራን ተመርቀዋል። ከዚያም በፊት ወደ 19፣ ወደ 12፣ እንግዲህ ብዙ ወደ 80 በላይ እንግዲህ መምህራን እዚህ ጉባኤ ተመርቀዋል። ጉባኤ ቤቱ ላይ በእውነት እነዚህ አሁን የተመረቁ ደቀ መዛሙርት ቅኔ ብቻ አይደለም የሚማሩ። ቅዳሜና እሁድ መጽሐፍ ቅዱስ ኮርስ ይሰጣል። ሕዝቡን እንዴት አድርጎ መያዝ እንዲገባ፣ ሕዝብንና ቤተ ክርስቲያንን ማገናኘት እንዲቻል፣ አገርን መጠበቅ እንዲቻል በጸሎት በእውቀት እኛ ችግሩን ችግር አድርገን ሕዝቡን ግን ከችግር ለማውጣት፣ ከሃይማኖት ችግር ለማውጣት ነው እንግዲህ ይሰጣቸዋል ኮርስ። በዚህ መንገድ እነዚህ አሁን ሁለት ሰይፍ፣ ሁለት አፍ ያለው ሰይፍ ሆነው እንዲያ ነው እንግዲህ አሁን ትምህርት እየሰጠን ያለው። በእውነት ችግር ይቀርፋሉ ብዬ ነው እኔ የማስበው። ምክንያቱም እንግዲህ ደቀ መዛሙርቱ በዛሬው ዕለት ተመርቀዋል። በእርግጥ አሁን ዛሬ ተመረቁ ስንላቸው እንግዲህ ከትምህርት ዓለም ወጡ ማለት አይደለም። ለትምህርት ዓለም የሚመቻች ሕይወት ነው ያላቸው ዛሬ ጀምሮ። ለምሳሌ በዘመኑ የሚመጣውንም ትምህርት በቤተ ክርስቲያኗም ብዙ ትምህርቶች አሉ፣ መጻሕፍት አሉ፣ ትርጓሜያት አሉ። ቅድም እንዳልኩት ኮርሱን ምናልባት ሀሳቡን በከፊል በኮርስ እየተሰጡ ነው የቆዩ። ግን ሌላ ደግሞ የተሻለ ሕይወት ኖሯቸው የተሻለ እንደዚህ ተመርቀው በተለያየ መንገድ ተመርቀው ሕይወታቸውን አዘጋጅተው ቅድሚያ ለቤተ ክርስቲያኗ፣ ቅድሚያ ለሕዝብ። አሁን ዛሬ በዓለማችን ላይ እየተቸገርን ያለው ራሱን የሚያስቀድም ትውልድ ነው እየበዛ ያለ። ራሱን የሚያስቀድም፣ ራሱን የሚጠቅም፣ ሌላውን የሚጎዳ፣ ሌላውን የማያይ ትውልድ ስላለ ይሄ ትውልድ ራሱን ሳያስቀድም ሕዝብን እንዲያይ፣ እግዚአብሔር የሞተው ለሰው ነው፣ የተሰቀለው ለሰው ነው፣ ለዓለም ነው። እኛም የእግዚአብሔርን መንገድ መከተል አለብን፣ እግዚአብሔርን ማስተዋል አለብን ብለው የእግዚአብሔርን መንገድ እንዲያዩ ሕዝቡንም እንዲያሳዩ ነው እንግዲህ እየተሰጡ ያሉ። ይህንም መንገድ ይዘው በእውነት በተልእኳቸው ጸንተው ለአገር ለቤተ ክርስቲያን ብዙ መዋቅር ይሰራሉ ብዬ አስባለሁኝ።
መልእክትና ምስጋና ካለዎት ማስተላለፍ ይችላሉ።
በጣም ደስ ብሎኛል። ቤተ ጉባኤን ቤተ ክርስቲያን ፍቅር ስቧችሁ ፍቅር ወልድን ሳበው እስከ ሞት ድረስም አደረሰው። እናንተ እሱን ወልድን ፍቅር ከሞት እስከ ድረስ እንዳደረሰው እናንተ የቤተ ክርስቲያንና የቤተ ጉባኤ ፍቅር ይዟችሁ ስለመጣችሁ በጣም ደስ ብሎኛል።
የተወደዳችሁ ተመልካቾቻችን፣ መርሃ ግብራችን ወደ እናንተ መድረሱን እንደቀጠለ ነው። አሁንም አብራችሁን ቆዩ እስከ መርሃ ግብራችን ፍጻሜ ድረስ ማለት ነው። አብራችሁን ቆዩ።
ለከ ይደሉ እግዚኦ ስብሐት በጽዮን። በማየ ቡራኬ ይጠመቅ ወከመ ያሕዩ እለ ተሀጕሉ ተሀጕሎ ኢየሱስ ሖረ ኀበ ዮሐንስ ሀሎ።
ቤተ ጉባኤ መግባት ማለት ሰው ቀለም ለማወቅ ብቻ ይመስለዋል። ቀለም ለማወቅ ብቻ ሳይሆን ትልቁ ዋናው ቤተ ጉባኤ ስርዓትን አስተምሮ የሚያድግ፣ ልክ ቤተ ጉባኤ እጅ ኑሯት በእጅ ባትቆነጥጥ በስርዓቷ እየቆነጠጠች ለትልቅ ደረጃ ታበቃናለች። ቤተሰብም እንኳን ለመገሰጽ ሲሰለፉ አስቀድመን ጥፋታችን የምናውቅ በተማረ ጎን ነውና ከዚህ አንጻር የተነሳ የራሳችን መማር ደስ ብሎን ሰውም ለማስተማር በጣም ደስ ይለናል። ሀገሪቱንም ለመጠበቅ የኛ ሀሳባችን ወይም ሕሊናችን ይነሳሳል። ቤተ ጉባኤ አስፋፍቶ ደግሞ ቤተ ጉባኤ ተክሎ ለማስተማርም ቢሆን የሰው ልጅ ከመማር የተነሳ ብዙ እውቀትን ይሸምታል ወይም ደግሞ ራሱ ሳይነገረው ለማወቅ ይበቃል በማለት ለማስተማር እኛ እንሞክራለን።
ጉባኤ ቤቱ በርካታ ደቀ መዛሙርትን እያፈራ የሚገኝ የቅድስት ቤተ ክርስቲያን ማህፀን ይሁን እንጂ የቦታ ጥበትና ከከተማ በሚለቀቅ ፍሳሽ ከፍተኛ ችግር እየደረሰበት በመሆኑና ቀጣይነቱ አሳሳቢ ደረጃ ላይ በመድረሱ አብነት ትምህርት ቤቱን በዘመናዊ መልኩ ለመገንባት የህንፃ ዲዛይኑ ተሰርቶ በመጠናቀቁ ጉባኤ ቤቱ ተጀምሮ እንዲጠናቀቅ የሁሉንም ርብርብ የሚጠይቅ ስራ መሆኑን ይገልጻሉ።
በተሟላ ቤት በአማረ ቦታ አይደለም ተቀምጠው ደቀ መዛሙርቱ የሚማሩት፣ መምህሩም የሚያስተምሩት። ብዙ የጎደለ ነገር እንዳለ፣ ንጽህናው ያልተጠበቀ አካባቢ ላይ ተቀምጠው ጤናቸውን እየተፈታተናቸው እንደሚማሩ ራሱ ቦታውን በአካል ሂዶ ማየት ይቻላል። ስለዚህ ይሄ ቦታ የተስተካከለ ሆኖ አሁን ካሉት ደቀ መዛሙርት የበዙትን ለማስተማር እንዲቻል፣ ጤናቸውም የተጠበቀ እንዲሆን የታሰበው ነገር አይታችኋል። ይህን ቤት መስራት ማለት እኮ ከዚህ በበለጠ እንዲማሩ ደቀ መዛሙርት እንፈልጋለን ማለት እኮ። ይሄ ከተሰራ የበዙ አሁን ካሉት ደቀ መዛሙርት እጥፍ ድርብ የበዙ ደቀ መዛሙርትን ማፍራት ይቻላል ማለት ነው። ሃይማኖት የሚገለጠው በስራ ነው፣ በአስተዋጽኦ ነው። የሚችል በጉልበቱ፣ በገንዘቡ፣ ሌላም ሌላም። የሚማሩት ደቀ መዛሙርት ሳይማሩ እንዳይቀሩ፣ ቦታ አጥተው ሳይማሩ እንዳይቀሩ አስተዋጽኦ አድርጉ።
ጉባኤ ቤቱ በርካታ ደቀ መዛሙርትን እያስመረቀ ለዓለም ሲመግብ የኖረ ነው። ቦታው እንደምታውቁት ወንዝ ዳር በመሆኑ ከተለያየ ቦታ የሚመጣ ቆሻሻ ለተማሪዎቹ ጠንቅ እየሆነ ብዙ ችግር ሲፈጥር ቆይቶ ይህንን ዘላቂ መፍትሄ ለማድረግ ተፋሰሱ በዛው ባለበት እንዲቀርና ለቀጣይ የመማር ማስተማሩ ጉዳይ በጥሩ ሁኔታ እንዲቀጥል ለማድረግ ዲዛይኑ ሙሉ ተሰርቶ አልቋል። ከዛሬ ሰዓት አንስቶ በሀገረ ስብከቱ መልካም ፍቃድ ጉባኤ ቤቱ እንዲሰራ ሙሉ ፍቃድ ስለተደረገ ከዚህ ጉባኤ ቤት የተማራችሁ ደቀ መዛሙርት አጠቃላይ በኢትዮጵያ ውስጥ የምትኖሩም ሆነ በውጭ የምትኖሩ ኦርቶዶክሳውያን በሙሉ ከዛሬ ሰዓት አንስቶ ጉባኤ ቤቱ ሊሰራ መሰረት የተጣለ መሆኑን አውቃችሁ ለምናደርጋቸው አስፈላጊውን ጉዳይ ትብብር እንድታደርጉና ህንፃው ተጀምሮ እስኪፈጸም ድረስ የሁላችንም አስተዋጽኦ እንድታበረክቱ መልእክት ለማስተላለፍ ነው።
ነገራ እየነገርን እንዳለነ አቋርጠን ፈሳሽ ሲመጣ ምንሸሽበት ነበረን። ነገራውን ትተን የምንሄድበት ነበረን። እየተማርን እንዳለነ ከወንበራችን መካከል ፈሳሹ ወይም ዝናብ ዘንቦ ተጠራቅሞ የሰነበተውን ፈሳሹን ያን የተጠራቀመውን ቆሻሻ ይዞብን ሲወርድ ሲቀሰቅሰው ሽታው በጣም ሲበረታ ያለንበትን ትምህርታችን፣ ትምህርት ማለት ከማዕድ በላይ ነው። ማዕዱን በቃ ትተን እየተነሳን እንበተን ነበር። ማዕዱን ትተን ሂደን እንግዲህ ከዚህ ቦታ ቆሻሻ ነውና አንቀመጥም አንልም።
ልክ ደግሞ ካልተሰቃዩ ደስታ የለምና ዙረን ከዚያ ቦታ እየተቀመጥነ ለዚህ ደረጃ እኛ በቅተናል። ግን ደግሞ ለወደፊቱ ለእንግዲህ ግን ደግሞ በጣም ደስ የሚለው ነገር እዚህ ማህበረ ቅዱሳን አሁን በጀመሩት ጉዳይ ስራው እየተጀመረ ነው። በእነሱ አማካኝነት ማዕዱ አይቋረጥም። ልክ በእኛ አገላለጽ ማዕድ ወይም ምግብ ብንለው የኛ ደግሞ ቃለ እግዚአብሔሩ ማዕድ ምግባችን ነውና ያን አቋርጦ አይከድም። ሽታው ግን እንትን ሲለነ እናቋርጠው ነበር እስካሁን። ከእንግዲህ ወዲያ የሚማሩት እኛ በዚህ ብናድግም የኛ ተከታዮች ወይም ደግሞ ነገ ከነገ ወዲያ የሚቀመጡ ሰዎች በጣም ከምንም በላይ ደስ ብሏቸው፣ አንደኛ ማዕዳቸው ትምህርታቸው ሳይሰነካከል ማዕዳቸው ሳይቋረጥ ለትልቅ ደረጃ ልቦናቸው እንዳሰበ ከጀመሩት እስከ መጨረሻ ድረስ ይፈጽማሉ በማለት እኔ ደስ ይለኛል ወይም ትልቅ ተስፋ አደርጋለሁ።
ተመልካቾቻችን፣ ዛሬ እያስመለከትናችሁ ያለው እንግዲህ በአቡነ ቤት ቅዱስ ገብርኤል ቤተክርስቲያን የቅኔ ምስክር ጉባኤ ቤት በዛሬው ዕለት ተመርቀዋልና ነገር ግን እንደው እስከ ዛሬ ድረስ በምን ሁኔታ እየተማሩ ቆዩ የሚለውንም ለማሳየት እዚህ መማሪያ ጉባኤ ቤታቸው ተገኝተን እያየነው ነበርና የነታ እዚች ጋር ቁጭ ብለው ደቀ መዛሙርቱ ደግሞ እንደዚህ ዙሪያ ከበው እዚች ጠባቧ ጉባኤ ቤት ማለት ነው በርካታ ደቀ መዛሙርት እዚህ ሆነው ነው የሚቀጽሉት የነበረው። እንግዲህ ለዛሬ ምርቃት በቅተዋል ማለት ነው። እዚህ ጋር ደግሞ የኔታ አሉ። ደቀ መዛሙርት በጣም በሚበዛበት ወቅት ግን እንዳልኳችሁ እዚህ ጋር ሆነው ነው የሚያስቀጽሉት። ደቀ መዛሙርቱ ደግሞ እንደዚህ በጣም በተጨፋፈቀ መልኩ እንበለውና በዛ አይነት መንገድ ነው የሚያስተምሩትና ይህ ጉባኤ ቤት ደግሞ ተሰርቶ ሲጠናቀቅ ደቀ መዛሙርቱ ከዚህ የበለጠ በርካታ ደቀ መዛሙርት የሚፈሩበት ጉባኤ ቤት ይሆናል።
እንግዲህ ያን ሁሉ በእውነት ተቋቁሞ ተማሪው አንድ ጊዜ ይታመማል፣ ይወድቃል፣ ይነሳል። በጣም በችግር ነው የሚኖረው። ግን ያው እንግዲህ ካለው ቃለ እግዚአብሔር ጋር ያን ቃለ እግዚአብሔርን የቃለ እግዚአብሔር ጥማት ለመርካት ነው እንግዲህ በብዙ ዓመት በተለያየ መንገድ የሚገርመው የተለያየ በሽታ እየመጣ ያው ማህበረ ቅዱሳን እዚህ አካባቢ ሆነው ሐኪምም እየመደቡ እየመጡ እየጎበኙ እየመረመሩ የተለያየ ምክንያት እየሰጡ መቼም እስካሁን ድረስ ያው ነው ያለ ነው እና ጉባኤ ቤቱ የመጠለያ ችግር አለ፣ የመጻሕፍት ችግር አለ፣ የምግብ ችግር አለ። እንደገና ደግሞ የአኗኗር ችግሩ እንደምታዩት ተማሪው እንደውም ከብዛቱም አንጻር ከቦታው ጥበት አንጻር ኬንዳ እየጣሉ እዳርም እያደሩ ነው የሚማሩ ተማሪዎች።
አሁን ደግሞ ደቀ መዛሙርቱ በአንዲት ጎጆ ቤት ውስጥ ብቻ ሆነው ከ6 እንዲሁም ደግሞ ከ8 አንዳንድ ጊዜም ደግሞ እስከ 9 ድረስ የሚደርሱበት አለ። እንደምትመለከቱት በግራም በቀኝም በዚህ ነው እንግዲህ ደቀ መዛሙርቱ ዛሬ ይህንን ውጣ ውረድ አልፈው ለዛሬ ምርቃት የበቁት ማለት ነው። እንግዲህ ጎጆ ቤቶቹ ደግሞ እንደምታዩቸው ከላይም ሸራ ዝናብ በሚዘንብበት ጊዜ በጣም አስቸጋሪ ስለሚሆን ከላይ ሸራ አልብሰዋቸዋል። እንደምትመለከቱት ከኋላ አብዛኛው ጎጆ ቤቶች ሸራ ለብሰዋልና ይህም ደግሞ ደቀ መዛሙርቱ ምን ያህል መስዋዕትነት እየከፈሉ እንደሚማሩ ያሳያል ማለት ነው። በርካታ ከመሆናቸው የተነሳ አንዳንድ ጊዜ ጎጆ ቤት ያጡና ታች በረንዳ ላይ ቅድም አሳየኋችሁ ላይ የሚቀጽሉበት ቦታ ላይ ሸራ አንጥፈው ነው የሚተኙት ማለት ነው። ይህም ደግሞ የሚሆንበት ተማሪው በጣም የሚጨምርበት ወቅት አለ። በተለይ ደግሞ የአብይ አጽዋማት ላይ ተማሪው በከፍተኛ ደረጃ ከየአቅጣጫው ይመጣና በየጉባኤ ቤቱ ስለሚሆን ጎጆ ቤት ያጣሉ። ያዝን ጊዜ ምንጣፍ አንጥፈው ወይም ደግሞ ካርቶንም ሊሆን ይችላል እሱን አድርገው ይቀጽላሉ፣ ይማራሉ። ያው እንዳያችኋቸው ዛሬ ለፍሬ ይበቃሉ ማለት ነው። በዚህ መንገድ ነው እንግዲህ ደቀ መዛሙርቱ እየተማሩ በእንተ ስማ ለማርያም የሚሉበት ሁኔታ ራሱ ሩቅ ሰፈር ሂደው ነው በእንተ ስማ ለማርያም ብለው ደቀ መዛሙርቱ ሰርከ ህብስታቸውን የሚያገኙትና ይህ ሁሉ ችግር ኖሮባቸው ነው እንግዲህ ለዛሬ ፍሬ የበቁትና በመርሃ ግብራችንም እንዳያችሁት በርካታ ሊቃውንቱ ተገኝተው ቅኔ ያደርጉ ነበረ። ይህ ሁሉ ደቀ መዛሙርት ሊቃውንተ ቤተክርስቲያን በዚህ መንገድ አልፎ ነውና የዚህ ጉባኤ ቤት በዚህ መሰራት እጅግ በጣም አስፈላጊ እንደሆነ እንደተገነዘባችሁ ተስፋ እናደርጋለን።
ችግሩን አውቆ የጉባኤ ቤቱን ጥቅምና ያለውን ጊዜያዊ ችግር አውቆ ወደሚቀጥለው እንግዲህ የጉባኤ ቤቱን ደቀ መዛሙርት በጤንነት እንዲኖሩ ትምህርታቸውን በደንብ እንዲከታተሉ ካለው ችግር ወጥተው በትምህርት ብቻ እንዲያስቡ እየተደረገ ያለው እኔ በጣም በእውነት ታላቅ እንትን ነው። እንግዲህ የጉባኤ ቤት ያው ቅድም እንግዲህ ማህበረ ቅዱሳን በብዙ ውጣ ውረድ ዲዛይኑ ወጥቶ ብዙ ተነጋግረንበት ያው እንግዲህ ከዛሬ ደርሷል። ጥናቱ ያው እየታወቀ ነው፣ ህዝቡ እያወቀ ነው። የጉባኤውን ጥቅሙንና ያለውን ችግር ለመቅረፍ እንግዲህ ያው እየታወቀ ነው እና እኔ የምሰጠው እንግዲህ ይሄ እየተጀመረ ነው። ነገር ግን ብዙ ጥረት ያስፈልገዋል። ጉባኤ ቤት የወጣ ሰው ነው እንግዲህ ዛሬ በጵጵስና በፕትርክና በጳጳሳት ሆነው መሪዎች ሆነው አይደለም ከቤተ ክርስቲያን በቤተ መንግስትም ውስጥ ሆነው ሀገሯን ሲያስተዳድሩ የቆዩ ሕዝቡንና እግዚአብሔርን ሲያገናኙ የቆዩ ከጉባኤ ቤት የወጡ ሰዎች ናቸው። ምእመናንም ይህን ችግር አውቀው እንግዲህ የዚህ እያዩ ስራ ሰርተው ጉባኤ ቤቱ እንዲህ ተጀምሮ ነበር እንዲህ ተጨረሰ ለማለት ብዙ ስራ ያስፈልገናል፣ ብዙ ጥረት ያስፈልገናል። በተለያየ መንገድ እንግዲህ በያለበት ሁሉም ጉባኤ ቤቱ የጋራ ጉባኤ ቤት ነው፣ የኔ ብቻ አይደለም። እኔ ምናልባት ያው አስተምርበታለሁ፣ ግን እንዲህ ተማሪዎች እንደሚታወቀው የሚያገለግሉ ሕዝብን ነው፣ የሚያገለግሉ ቤተ ክርስቲያንን ነው፣ የሚጠብቁ ሀገርን ነው። ስለዚህ እነዚህን ለማውጣት ተንከባክቦ ለማኖር በእውነትም እንግዲህ የተለያዩ አገልግሎት የሚሰጡ ቤተ ክርስቲያኗን ተመልክተው የሚያሳዩ ብርሃኖች ሆነው የሚያሳዩ ደቀ መዛሙርት የሚወጡበት ስለሆነ ሁላችንም ተባብረን የሁላችንም የጋራ ጥረት ሲሆን ነው እንግዲህ ጉባኤ ቤቱ ካለበት ችግር ሊወጣ የሚችል።
ከዚህ ደረጃ ልደርስ የቻልሁት ያው በማህበረ ቅዱሳን ድጋፍ እንዲሁም ደግሞ በአንዳንድ በጎ መግባር በሚሰሩ ሰዎችና አስተዋጽኦ በሚያደርጉ ሰዎች ነውና ያው እንግዲህ እነሱ ለእኛ እንደሚደግፉ እናታችን ድንግል ማርያም ቸርነትና ኃይሏ ልክ እኛን እነሱ እንደሚደግፉ እሷ ደግሞ በኃይሏ በረድኤቷ ትጠብቅልን ዘንድ ቅዱስ መልካም ፈቃዱ ሆኖ እግዚአብሔር የእሷም ቅድስት መልካም ፈቃዷ ይሆን ዘንድ በእግዚአብሔር ስም በጣም አመሰግናለሁ።
ስንማር ብዙ መማር ሂደቱ በጣም ደስ ይላል፣ ግን ብዙ ድክመት አለው። ያው እንደ ቅድም እንደተገለጸው ቆሻሻው ምናምን አለ አይደለ? ያን ትንሽ ብዙ ብዙ challenge አለው። ያንን challenge ተቋቁመን ያው ለዚህ ደርሰናል። በመጀመሪያ ግን በጣም እንትን የምለው ምእመናትን ነው። እነሱ መቼም ሰው ልጅ ሳይበላ እንትን አይልም አይማርም። እነሱ ግን ይሄን ሁላ ነገር ስላደረጉልኝ መጀመሪያ ለምእመናን አመሰግናለሁ። ቀጥሎ ደግሞ ለመምህራኖቼ ደግሞ ለተነቃ ጥበብ ለተለያዩ መምህራኖች ላስተማሩኝ አመሰግናለሁ።
ተማሪዎች የሚያድሩት ያው በምእመናን በእንተ ስማ ለማርያም ብለው ነው። አሁን ዛሬ ከዘመኑ ከኑሮ ውድነቱም የተነሳ በጣም አስቸጋሪ ነው ያለው እና ማህበረ ቅዱሳን ለ40 መምህራን ድጎማ ይሰጣሉ። ከዚህ ለሚማሩት ለተሻሉ እንግዲህ ትልቅ ትልቅ ለሆኑት ለአስቀጻይ ለሆኑት ነገ መተካት አለበት። ዛሬ ላይ የተመረቁት ሰዎች አሁን እየተማሩ የቆዩት በማህበረ ቅዱሳን ድጋፍ በእነዚህ ሰዎች ድጋፍ ነውና ሁላችንም በእውነት በውጭም በተለያየ መንገድ ያሉ ከዚህ ጉባኤ ቤት እንደውም ተምረው ኖርዌይ በሚባል በዚህ በአውሮፓ ውስጥ ያሉ አሉ፣ በአሜሪካ ውስጥ ያሉ አሉ። እዚህ በዘዋይ ገዳም በአዲስ አበባ ውስጥ እንደውም ወደ 20 ነው ወደ 30 መምህራን በጉባኤ አሉ። ለምሳሌ ታዕካ ነገሥት በዓታ ለማርያም፣ ቦሌ ይሄ ገርጂ ማርያም የሚሉ እዚያ ከአጠቃላይ ብዙ መምህራን አሉ። እንግዲህ ስማቸውን መዘርዘር አይቻልም። በኢትዮጵያ ውስጥ በላሊበላ ውስጥ አሁን ጉባኤ ተክለው የሚያስተምሩ የአብነት መምህሩ እዚህ ነው የወጡ። አምደ ወርቅ እዚህ ላስታ ውስጥ ጉባኤ ተክለው የሚያስተምሩ ከዚህ ነው የወጡ። ኮረም ውስጥ መምህር ብርሃነ ሕይወት ይባላሉ፣ ከዚህ ነው የወጡ። በመቀሌ ውስጥ ብዙዎች አሉ፣ ከዚህ የወጡ። አጠቃላይ እንግዲህ ኢትዮጵያን አካለው ከኢትዮጵያም ውጭ ሆኑ ከዚህ ጉባኤ ቤት ያልወጣ የለም። ጳጳሳትም ደረጃ በእውነት እንግዲህ የዚህ ጉባኤ ቤት ወጥተው በጵጵስና ደረጃ ያሉ አሉ፣ በመምህርነት ደረጃ ያሉ አሉ፣ በተለያየ ቴዎሎጂ ገብተው እያስተማሩ ያሉ አሉ። እንግዲህ እነዚያ ሁሉ ተረባርበው ይሄን ጉባኤ ቤት አዲስ አበባ እንደውም ባለፈው ኮሚቴ ተቋቁሟል በላይኛው ማዕከሉ ላይ። እንግዲህ እናንተ እዚያ እነ መምህር እንዳልክ ከዚህ ጉባኤ ቤት ነው የተማረ። መምህር ብርሃነ ሕይወት ከዚህ እናንተ edit የሚያደርጋለ ከዚህ ሆነ የተማረ። እንግዲህ ብዙዎች እንግዲህ የዚህ ጉባኤ ቤት የተማሩ ነውና እነሱም ሁሉ ተሰብስበው ከእናንተ እዚያ በማዕከሉ ኮሚቴ ተቋቁሞ ከዚህ ደግሞ ተቋቁሟል እና በዚህ መንገድ ነው እንግዲህ እየሰራን ያለ። አሁንም ደግሞ ሁላችንም ጥረን ተግተን ጉባኤ ቤቱን ለነገ ተረካቢ ሕዝብ ተረካቢ ቤተክርስቲያን ተረካቢ እንዲሆን ነው እንግዲህ የማስተላልፈው።
የተወዳችሁ ተመልካቾቻችን፣ አሁን ደግሞ የምናስመለክታችሁ ከከተማ በሚለቀቀው ቆሻሻ ፍሳሽ ቆሻሻ ውሃ ማለት ነው። በግራም በቀኝም እንዳያችሁት አሁንም እንደምትመለከቱት ደቀ መዛሙርቱ ጉባኤ እያካሄዱ አቋርጠው የሚወጡበት ጉባኤውን የሚያቋርጡበት ነበር። ምክንያቱም ደግሞ ከፍተኛ የሆነ ሽታ አለ። አሁን ራሱ እኛ እዚህ ቁመን ይሄንን ለእናንተ በምናሳይበት ሰዓት ከፍተኛ የሆነ ሽታ አለውና የዚህ ሽታ ይቀር ዘንድ እንዲሁም ደግሞ የደቀ መዛሙርቱ የማደሪያም የሰርከ ህብስትም ችግር ይቀር ዘንድ በዚህ የታሰበ ጉባኤ ወይም ደግሞ ፕሮጀክት አለና በዚህ ጉባኤ ቤት እንደ ዘመናዊ መልኩ ተደርጎ ሊሰራ ወይም ደግሞ ሊገነባ ታስቧልና የዚህ ፕሮጀክት መገንባት ወይም ደግሞ ከፍጻሜ መድረስ ለዚህ ለደቀ መዛሙርቱ ያለባቸውን ችግር መቅረፍ ነውና በዚህ ጉባኤ ቤት ባለፈው ዓመት ተገኝተን ያለበትን ችግርና እንዲሁም ደግሞ በተለይም ደግሞ የመማሪያ ጉባኤ ቤቱ እጅግ በጣም ጠባብ መሆኑን አስመልክተናችሁ ነበረ ካስታወሳችሁ ማለት ነው። ዛሬ ደግሞ በዛ ሁሉ መከራ አልፈው ደቀ መዛሙርቱ በዛሬው ዕለት ለምረቃ በቅተዋልና ይህንን መርሃ ግብር አስመልክተን ነበረ። ዛሬ ደግሞ ከእናንተ ጋር ቆይታ ያደረግነው ማለት ነው። ለደቀ መዛሙርቱ እንኳን ደስ አላችሁ እያልን የዛሬውን መርሃ ግብር አለፍ አለፍ እያልን በጥቂቱም ቢሆን ለማሳየት ወደድን ማለት ነው። መርሃ ግብራችንን እንግዲህ እንዲህ እንዲህ እያልን ወደ መጨረሻው መርሃ ግብራችን ደርሰናል። በመርሃ ግብራችን ሀሳብ፣ አስተያየት፣ ዝግጅት ካላችሁ እንደተለመደው በአድራሻችን ማድረስ ትችላላችሁ። መርሃ ግብሩን አዘጋጅቼ በማቅረቡ በኩል እኔ ቴዎድሮስ አይቸው ከካሜራ ባለሙያው ዘውዴዎች ጥላ ጋር በመሆን ነበረ። ሳምንት በሌላ መርሃ ግብር እስከምንገናኝ ድረስ ቸር እንሰንብት እያልኩኝ እዚሁ ላይ ተሰናበትናችሁ።
በየገዳማቱ በየበረሃው ውስጥ ስለተሰደዱት ፍቅርህን በመምረጥ የዓለም ውዳቂ ምናምንቴ ሆነው ስለ ፍቅር ሲሉ ክብራቸውን ትተው እግዚአብሔር ይማረን፣ እግዚአብሔር